በቃ ተይው፣ ምንም እኮ ማልቀስ አይጠበቅም።
ለመጨረሻ ጊዜ አንድ ጊዜ እድል ስጭንና እኛ ምን ሞክር።
እኔ እንድትረዱኝ እፈልጋለሁ። ለምንድን ነው እኔን የማትረዱኝ? እኔ እንድትረዱኝ በቃ እኔ የማስቸግራችሁ አንድ ነገር ብቻ ነው። በቃ ባባ ለትንሽ ቀን እዚህ እዛ እስከምደርስ ድረስ ብቻ ማለት ነው። ቢያንስ እንኳን ልጁ አሁን ወደዛ እንደገባ እኔ ልሂድ ሳያየኝ በእናትህ አብርሽ።
ኧረ ውብዬ በእናትሽ እንደዚህ አትሁኚ፣ በእናትሽ።
እባክህን እባክህን ተረዳኝ። በቃ ሩታዬ ልጄን አደራሽን እሺ። እናቴ ስትመጣ ደግሞ ለእናቴ ያስረክብሽ።
በእናትሽ እንዳንቺ እኮ የሚሆንለት የለም ለልጅሽ ቢሆን።
አውቃለሁ ብር ሊያሰክራችሁ ይችላል፣ ግን ለተመልካች ክብር ይኖራችሁ። ሀቂቃ ነው የምላችሁ። ምን ቢያንስ ከ100,000 በላይ ተከታይ ያላችሁ ሰዎች ናችሁ እና ለዛውም ሁለት ሁለት ቻናል ይዛችሁ ማለት ነው፣ በምስታችሁና በራሳችሁ ግን የምታስተላልፉትን ነገር እያወቃችሁ እውነታን ብታስተላልፉ ምን አለበት? ሁሌ ውሸት፣ ሁሌ በውሸት ብር መሰብሰብ ሀራም አይሆንም? ሀቂቃ ነው የምላችሁ እና ሁሌ ውሸት ነገር ስትሰሩ አያስጠላም? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን መጀመሪያ ላይ መግቢያ ላይ እንዳሰማኋችሁ ትንሽ ሀሳብ ልሰጥ መጥቼ ነው ማለት ነው። እና ዛሬ ናሂና ውቤ ተለያይተናል ብሎ በአብርሽ ቤት ቪዲዮ ለቋሉ። አብርሽና ሩታ ግን ከእንደዚህ ነገር ብጽዱ ደስ ይለናል። በቃ ከዚህ በፊት ይዛችሁት የመጣችሁት ውሸት በቃ ትምህርት ነው ብለን ተቀብለናል። ግን ከዚህ በኋላ ውሸት ነገር ባሰሩ በጣም ደስ ይለኛል። እውነቴን ነው። እንደምንወዳችሁም እንደምናከብራችሁም በቃ እስከ መጨረሻው ድረስ ከእናንተ ጋር ብንሆን ደስ ይለኛል። ግን በቃ መጀመሪያ ላደረጋችሁት ነገር በቃ ትምህርት ሰጪ ስለሆነ ትምህርት ሰጥቶናል ብለን ተቀብለናል። አሁን ግን የማይሆን ነገር በቻናላችሁ እየለቀቃችሁ ነው ያላችሁት ማለት ነው። እና prank ተመካክራችሁ ነው የምትሰሩት፣ እንደዚህ ነገር ተመካክራችሁ ነው የምትሰሩት። እኛ ዩቱበሮች እናውቃለን። ሀቂቃ ነው የምላችሁ። YouTuber የሆነ ሰው ማያቅ የለም። ነገር ግን የምንም የማያውቁ ተከታዮች አላችሁ፣ audience ማለት ነው። እና እነሱ በቃ እውነት ነው የሚመስላቸው፣ ልባቸው ይሰበራል። ከዚህ በፊት አይታቸዋል። ሩታና አብርሽ ተለያይቱ ተብሎ ብዙ ሰዎች faint አንስተዋሉ። ማርክና ሄለን የተለያዩ ጊዜ ብቻ ብዙ ብዙ ነገር እና ልብ ንጹህ ሰዎች አሉ፣ ምንም ማያውቁ ተንኮሉን ክፋት የሌለባቸው ብዙ ተከታይ አላችሁ። እና እናንተ እንደተከበራችሁ ተከብራችሁ ጥሩ ጥሩ ነገር ማስተላለፍ ብትችሉ ደስ ይለኛል። ሁለቱም ቻናል ማለት ነው፣ እነ ሩታ እነ ማሄ ማለት እነ ውቤ ማለት ነው። እና ጥሩ ጥሩ ነገር ብታስተላልፉ እንዴ! አሁን ትናንሽ ቻናል እኮ ዩቱባቸው ሊያድግ ነው ይባል እንዴ! ምን የእንትን ዶላር አሰከራችሁ እንዴ? ሀቂቃ ማለት ንጹህ የሆነ እንዴ አሉ እኮ ጥንዶች ትክክለኛ real የሆነ ነገር የሚያስተላልፉ፣ ውሸት የሚያስተላልፉ። እና በቪዲዮ ተመካክራችሁ ቪዲዮ ደግሞ አንድ ቪዲዮ እናንተ ጋር ይለቀቃል፣ አንድ ቪዲዮ እነ ውቤ ጋር ይለቀቃል። ዛሬ የተለቀቀው ቪዲዮ እናንተ እነ አብርሽ ጋር ነው፣ ነገ ደግሞ እነ ውቤ ጋር ይለቀቃል። ጠብቁኝ ታያላችሁ። እና ውሸት ነገር ባታስተላልፉ እውነት ነገር ብታስተላልፉ እንዴ ለእኛ የሚያስተምር ነገር ብለቁስ እኛ እንከተላልናችሁ እንዴ? የምር ሁለታችሁንም በጣም ነው የምወዳችሁ። እና ውቤም በጣም ስርዓት ያለሽ ልጅ ነሽ። በእንትና ቤተሰብ የተወደሽ፣ በጣም የሚያከብሩሽ፣ አባትየው ሲያወራ ሰምቻለሁ እናትየው እና በቃ የፈጣሪ ስጦታ ነሽ እያሉሽ ነበር። ከዚህ በላይ መታደላለ እንዴ? የምር ማለት የባል ሚስት፣ የባል ቤተሰብ የፈጣሪ ስጦታ ናት ማለት በቃ ምን ያክል ተወዳጅ ብትሆኝ፣ ምን ያክል ጥሩ ሰው ብትሆኝ ነው እንደዚህ የተባልሽ ማለት ነው። እና ያንቺን ጸባይ ማን ነው የሚመኘው ሰው ነው። ረጋ ያልሽ ነሽ፣ ስርዓት ያለሽ ልጅ ነሽ። ከንግግርሽ ከጨዋነትሽ ጀምሮ እንደ ሌሎቹ አይደለሽም። ያኔ prank ስትሰሪ ተመካክረሽ ቢሆንም ግን ያኔ ንግግርሽ አያልፍም፣ አለባበስሽ፣ የምር ሁሉ ነገርሽ ስርዓት ያለሽ ልጅ ነሽ። እኔ በበኩሌ ማለት ነው፣ ሌሎቹን ባላቅም እኔ ስመለከትሽ ለእኔ አንደኛ ነሽ። የምር ውቤ ማለት ነው። በጣም ስርዓት ጨዋ ያለሽ ልጅ፣ ጨዋ የሆንሽ ልጅ ነሽ ማለት ነው። እና ግን እንደዚህ ነገር ውስጥ መጨማለቅሽ ደስ አላለኝም፣ ደስ አላለኝም። ምክንያቱም አንቺን የምናቅሽ እኛ በውሸት ሳይሆን እንዴ እኮ የምር አንዳንዴ ማለት አንዳንዴ ሃይማኖተኛ ሰው ይባላል። እንዴት ነው? ቆይ እኔ አሁን በቃ አፋችሁ እንዳለ በቃ በጣም ሃይማኖታችሁን እንደምታጠብቁ ምናምን ነገር ነው። በተለይ ውቤና ናሆም ማለት ነው። እና ውቤና ናሆም እኛ በእንደዚህ ነገር አንጠብቃችሁም። አብርሽና ሩታም አሁን ቻናላችሁ ማሻአላ ነው። ከዚህ በኋላ እውነታን ብታስተምሩ፣ እውነታን ነገር ብታቀርቡልን ደስ ይለናል ማለት ነው። እናንተ ተመካክሩ። ባለፈው ከጽጌ ጋር ተመካክራችሁ ስንት ጊዜ ድረስ ሰውን tension በ tension እያረጋችሁ፣ ከዛ በኋላ ከረሙ ጋር እየተመካከራችሁ ምክክር መሆኑን በምን እንደማታውቃላችሁ ቪዲዮ ስትሰሩ እኔ የምር በጣም ብዙ ጊዜ ተከታትያችኋለሁ። ከዛ ተመካክራችሁ ከሰራችሁ ሰው ጋር ምንድን ነው አንድ ቪዲዮ እናንተ ቤት ይለቀቃል፣ አንድ ቪዲዮ እዛ ቤት ይለቀቃል። ምክክር ካልሆነ እንደዛ አይደለም። ሲጀመር ባልና ሚስት ሲጣሉ ምናልባት መጨረሻ አካባቢ ሲደርሱ እንጂ ውቤ ቻናል አላት፣ በቻናሏ እኮ መልቀቅ ትችላለች። ልጅ ደግሞ ቤተሰብ አታ ነው ቤተሰቤ እንዳያውቅ ምናምን ብላ ለእናንተ የምትሰጠው የማይሆን ነገር የማይሆን ቅዠት ነገር እኮ ነው። ምንም ቢሆን ምንም ቢሆን ውቤ ለቤተሰቧ ትስጥ እንጂ ለእናንተ አትሰጥም ልጅ በእርግጠኝነት። እና ለእህቶቿ ምንም ምን እናት አባት እንኳን ሊያውቁ ካልፈለገች እኮ ወንድም አላት ያየ ነው ማለት ነው። እና አታረገውም፣ ለእናንተ አታረገውም። እና ቪዲዮ አዲስ አበባ ለሆነ ነገር መጥተዋሉ። በዛው ቪዲዮ እንስራ ተባብላችኋል፣ ተመካክራችኋል። እኛ ከሆነ ነክተናል፣ እኛ እናውቃለን። ትላንትና ቶፊቅ ምን እንደሚል ሰማችሁ አይደል? ከዚህ በፊት የነበረ ሁሉም prank ነበር፣ የአሁኑ ግን real ነው አለ። አያችኋ፣ እንደ እብድ ሲያጫውተው እንደ እብድ ሲያረገው ስንት ነገር አሳልፍን። ሶፊያ ቻናላም እስከሚያድግ ነበር ያንን ቪዲዮ የሰሩት ማለት። አለኩል ያህል ውሸት ነገር ባታስተላልፉ ለእውነት እንትን ብትሉ ደስ ይለኛል ማለት ነው። የምር በጣም ነው ያሳዘናችሁ መለየታችሁ ምናምን ውሸት ነው፣ አልተለያችሁም። እውነት ነገር አስተላልፉልን። እኛ ውሸት ሰልችቶናል። እኛ እውነተኞችን እኮ እየተከታተሉ እንዴ እነኚህ ሰዎች ውሸት ነው የሚወዱት ተብላችኋል እንዴ? ለነገሩ ተከታይም እኮ ውሸት አለበት እንጂ እውነት ያለበት እኮ የለም። ምክንያቱም ያኔ የሰውን ማለት attention ፈልጋችሁ ነው እንጂ እንደዚህ ያደረጋችሁት ሌላ ነገር አይደለም ማለት ነው። እና ውዶቼ ለማንኛውም እነሱ prank ነው የሚያደርጉት፣ ብራቸውን ነው የሚሰበስቡት። እናንተ እዛ ሄዳችሁ የምታለቃቅሱ ወይኔ ምናምን የምትሉ ሰዎች ተረጋጉ። እነሱ ከሆነ ዶላር ያሰከራቸው ናቸው። የምር ዩቱብ ዶላር ያሰክራል የሚባለው እንደዛ ነው። እና ራቁት ያስኬዳል እንደዛ የሚባለው ለካ እውነት ነው። እና ብዙ ዩቱበሮች ራሳቸውን ለቋሉ። ዶላር ቀላል አይደለም የሚከፈለው እንዴ! በወር 1 ሚሊዮን፣ በወር 800,000፣ 900,000 ቀልድ ነው እንዴ? ሰው 10,000 5,000 ለማግኘት እኮ ስንት ላቡን ጠብ አድርጎ ነው የሚያገኝ። ውሸት ተወርቶ 1 ሚሊዮን 500,000፣ 600,000 በቃ ምን ቢያንስ እንኳን 300,000 በወር ያገኛሉ። ምንም ባይሰሩ አንድ ቪዲዮ ሁለት ቪዲዮ ቢለቁ ማለት ነው። አለኩል ያህል ያግኙ ጥሩ ነው፣ ግን በውሸት ባይሆን ደስ ይለኛል። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኑ ቅልብልቦች እንጫወት፣ ጣይፍ በዳገት ትላላችሁ እና ለማንኛውም ኑ ብርድ ነው።